ሰላም ሰላም፣ ውድ ዳኒ ቤተሰቦች እንደምናችሁ፣ እንደምን ቆይታችሁ? ዛሬ በጣም ደብሮኝ ነው የመጣሁት እና በቃ የሌላ አስጠልቶኛል። ከቤትም ደብሮኝ ነው የወጣሁት። ያው እንግዲህ ያለውን ነገር እውነታውን ልንገራችሁ ብዬ ነው። በቃ አሁን ላይ ያለሁት mood ጥሩ ላይ አይደለሁም። በቃ ያው አሁን ላይ በቃ ብቻዬን መጥቼ ላወራችሁ ልነግራችሁ የፈለኩት ብቻ ያስጠላል። እስካሁን የነበረው ሁኔታ ከአሁን በፊትም አይታችሁ ነበረ። ያው ከአብርሽ ጋር ምናምን ወይ
ምን እየሰራ ቪዲዮ እየሰራ ነው?
ግባ።
ምንድን ነው አንተ ጥለኸኝ የመጣ ጥብቅ እያልክ?
ኧረ አስጠልቶኝ ነው።
ምንድን ነው እየሰራ ያለው?
በቃ እውነቱን እየተናገርኩ ነው።
ምን?
በቃ ከቃል ኪዳን ጋር ያለው።
አንተ ምንድን ነው የምትቸኩለው? ሌላ
አይ በቃ ይበቃኛል።
የምሬን ነው። ምንድን ነው የምትቸኩለው እንደዚህ? ሰው እኮ ሲኖር እኮ ይጣላል አይደለ? የምሬን ነው። ችግራችሁን የሆነ ነገር happen ሲያደርግ እርስ በርስ ተወያይታችሁ ችግራችሁን አትፈቱም?
አይ በቃ ከአሁን በኋላ መቀጠል እንደማንችል ያውቀዋል።
ለምን? እኔ ራሱ እያወራኋት ነበር ማለት።
አይ በቃ ይኸውልህ ስማ፣ አንድ ሰው ፍላጎት ሲኖረውና ሳይኖረው አለ።
ምንድን ነው አንተ
በቃ ከአሁን በኋላ በእህትነት ነው የምንቀጥለው እንጂ በቃ ብዙ ነገር እስካሁን የነበረውን ጥፋቷን እንደዚህ አጥፍተሻል፣ እንደዚህ ነው ብዬ ከአሁን በኋላ እንዲህ መሆን የለበትም ብዬ ተናግሬያለሁ። አልሰማም ካለች ቻው።
አይደለም አሁን የምር ስለ እሷ ሰርተህ ቪዲዮ post ልታደርግ?
አዎ በቃ ከአሁን በኋላ ከማዘር ጋር አሁን ላይ እየሰራሁበት ያለውን ምክንያት ነግሬሃለሁ አይደለ?
አውቃለሁ፣ ግን
ማዘር ትሻለኛለች እጥፍ እናቴ ጋር እሰራለሁ።
ለመስራት እኮ አይደለም።
አይደለም እሱ ብቻ ሳይሆን በቃ እንደ እኔ ሌላ ህይወት እኮ መጀመር እችላለሁ ወደፊት አይደለም?
አይደለም አንተ አሁን ስለ ስራ ነው እየነገርከኝ ያለው።
No.
ማዘር ጋር ምናምን ስለ ስራ ሳይሆን አንተ life ህ ማለት ነው ከእሷ ጋር ከሆነ ከእሷ ጋር ማለት ለመኖር ነው እንጂ ቪዲዮ ለመስራት ብለህ ምናምን አይደለም።
አይደለም ስማኝ፣ ትመክራታለህ አይደለ? መከርኳት ብዙ ጊዜ ታውቃለህ፣ የምንጣላበት ምክንያቱም ታውቃለህ አይደለ?
ማታ እያወራኋት ነበር።
ስንት ሰዓት ነው የመጣችው ማታ? እሺ አንተ ሌላውን ተወው። አንድ ሴት ልጅ በዛ ሰዓት ትመጣለች? በቃ ይቅርብሽ፣ ያሉሽ ጓደኞች ለአንቺ አይሆኑም አልኳት። በቃ ያሉሽ ጓደኞች ለአንቺ አይሆኑም። እንደዚህ አምሽተሽ የምትመጪ ከሆነ ከእኔ ጋር መቀጠል አትችይም። እሷ ናት ወንድ፣ እኔ ነኝ ሴት። እንዴ ጾታ እኮ ተቀያየርን እኮ።
ይህን ነገር እኮ ቀስ እያላችሁ ምናምን በአንዴ ምናምን ሳይሆን
በቃ እኔ ወር ሙሉ ነገርኳት።
ምን?
ከዚህ በኋላ እኔ ምንም አልፈልግም። በቃ እንደዚህ መሆን የለበትም፣ ይሄ መሆን የለበትም። በቃ እሷ ደግሞ በቃ አንድ ቀን ደግሞ በቃ በግልጽ ነገርኳት። በቃ እኔ ከአንተ ጋር መሆን አልፈልግም እንዳይከፋ ብዬ ነው አለችኝ።
እንደዛ ብላለች?
አለችኝ። አመሰግናለሁ። በቃ ካሁን በኋላ አይበቃም።
ምንድን ነው ምክንያቷ?
በቃ እኔ ለምክንያቷ ምን አስጠየቀኝ? ሰው ጥፋት ይሄ ነው ብሎ ከተናገርክ ሰው የሚጠላ የማይፈልግ
አሁን አንተ እያልክ ያለው ነገር በቃ አሁን ቪዲዮ ምናምን መስራቱ ራሱ አስፈላጊ ነው ብዬ አላስብም።
አይ በቃ
ይኸውልህ ከእሷ ጋር ያለውን ችግር መጀመሪያ እኛ በጋራ አንተም ባለበት ምናምን እናወራለን። አይሻልም? ከምሬ እኮ ነው።
ማርያምን አልፈልግም።
ምንድን ነው እንዴ? ፍቅር እኮ አላችሁ አይደለ? ትዋደዳላችሁ። አሁን ችግሩ እኮ አሁን በቃ social media ተጠቃሚ ሰው አሁን ችግሩ የሆነ ነገር ሲፈጠር ሚዲያ ላይ ማቅረብ ይሄ ጥሩ አይደለም። አሁንም ቢሆን ይሄን ቪዲዮን ተው።
በቃ አይደለም። ይኸውልህ ስማኝ፣ አንድ ነገር ልንገርህ አብርሽ፣ ነግሬሃለሁ ከአሁን በፊትም የነበረው
እሷ ያን ያክል አሁን እኮ እኔ እንዳስረዳችኝ ከሆነ ወጣ ያለ ባህሪ ነው የላት።
እንዴ እሺ እሱን ተወው።
የምሬ ነው። ጓደኞቿ ነው። ከጓደኞቿ ጋር ያለውን ጉዳይ ደግሞ እንድታስተካክል ማድረግ ነው።
በቃ ነገርኳት፣ መከርኳት የሚሏት በቃ ከኔ ጋር እንዳትቀጥል ይገፋፏታል። እውነታውን በቃ እኔ ጓደኞቿንም ስማ፣ ጓደኞቿንም አናግሬያለሁ። አንተ ምን ታደርግላታለህ ነው እያሉኝ።
ማለት ምን ታደርግላታለህ?
በቃ እነሱ የሚፈልጉት የራሳቸው የሆነ ነገር አለ። ያንን ደግሞ ነገር
ጓደኞቹ መኪና፣ ቤት ምናምን እንደዚህ የሚሉ ልጆች ናቸው።
በቃ እኔ ደግሞ ያንን ነገር ማሟላት አልችልም አይደለ? ስለዚህ ገለል እላለሁ። ከአሁን በኋላ እህትና ወንድም ነው አከተመ። በቃ አብርሽ ምንም ብትለኝ ሀሳቤን አለውጥ፣ ምንም ብትለኝ ማለት ነው።
ኧረ ይደብራል። አንተ
እኔ አንዴ ደግሞ እንደዚህ ከገግምኩ ነው ታውቀኛለህ።
አይደለም ምንድን ኧረ በእናትህ አንተ የሚያስጠላ ነገር አታርገው። ቪዲዮ ቪዲዮን ተወው በቃ ችግር የለውም።
ነገርኩህ በቃ ኧረ እኔ በቃ
መለያየትም ካለባችሁ ከካሜራ ጀርባም እኮ
ለበቃ አይደለም። ከአሁን በፊት አብረን ስለሰራን ብዙ አንዳንድ comment ላይ ምነው አብራችሁ ጠፋችሁ ምናምን አብራችሁ የሚሰሩት በቃ ከአሁን በኋላ
እና ታዲያ እሱን እኮ ሌላ ማስተባበያ ሰጥተህም አሳልፍ ይቻላል።
በቃ አይ ማስተባበያ ምናምን አይደለም። በቃ እኔ አሁን ላይ ባለሁት ነገር አሁን ላይ ልንገርህ አይደለ አሁን ሰሞኑን ያለሁት ነገር በጣም አሁን ላይ ደስተኛ ነኝ።
እንዴት?
ህይወቴ ደስተኛ ነው። በቃ
ኧረ ተው በእናትህ
እግዚአብሔርን በቃ ደስተኛ ነኝ።
እስኪ እናትህ ያን ያክል እኮ የሚያስጠላ ጠባይ የላትም።
አብረሽ
የምሬን ነው እንደነገረኝ። አንተ ምን ሆነህ ነው አሁን? እሺ አሁን ቢያንስ እንኳን የሆነ ነገር ስታዛት እምቢ አትልም። በቃ እሺ ትላለች። ችግሩ አሁን መተው ነው ያቃታት ጓደኞቿ። እሱን ደግሞ በጊዜ ርዝመት ቀስ እያልክ በቃ እያታለልክ ፍቅር እንደዚህ እንደዚህ ነው ምናምን እያስረዳ ገባህ?
መከርኩኝ።
ምንድን ነው የምትለው እሷ?
በቃ ነገረችኝ እኮ አንድ ቀን ለብቻችን ካፌ ቁጭ ብለን አወራን። ለምንድን ነው ይህን ነገር የምታደርጊው? በቃ እኔ ካሁን በኋላ አንተ ጋር መሆን አይደለም
ምክንያት
ጓደኞቼ ይበልጡብኛል አለች።
ምክንያት አይደለም
እንደዚህ በቃ አታምሺ።
ከአንተ ጋር መሆን አልፈልግምና ከጓደኞቼ ይበልጡብኛል ይለያያል።
በቃ ጓደኞቼ ከእሱ ጋር መሆን የለብሽም አሉ
ስላሏት ነው እሷ እንትን የምትለው።
አዎ
አይ ይሄ ልክ አይደለም።
በቃ ማለትም እኔ እንደምትፈልገው ብር ሰጥቼ እንደዚህ መሆን ትችያለሽ እንደፈለግሽ ሁኚ ምናምን ማለት አልችልም።
ትጠይቃለች። እሺ ብር አሁን ስጠኝ ምናምን እያለች ታስቸግራለች።
የግድ እኮ መጠየቅ የለባትም። ጓደኞቿን ነግራኛለች። ጓደኞች እኮ እንደዚህ ያደረጉ ጓደኞቿ ምናምን ጓደኞቻቸው እንደዚህ አረጉላቸው ምናምን ማለት እኮ ያው እኮ መጠየቅ ማለት ነው። ስለዚህ ካሁን በኋላ እህትና ወንድም ሆነን
እስኪ ለማንኛውም ቪዲዮ ይህንን እንትን አትበለው።
ኧረ እኔ
አቆየው፣ ግድ የለም ዝም ብለህ ስማ። አቆየውና አሁን እኮ የተወያዩበት ነገር ጥሩ ነው። የምሬን ነው አንተ ግን እኔን ትንቀኛለህ።
ነገርኩህ አብርሽ። መናቅ አለመናቅ አይደለም።
የምር የሰው ልጅ ማለት ነው እድሜ አይደለም ዋናው አስተሳሰብ ነው።
በቃ እኔ ካሁን በኋላ ነገርኩህ
የምሬን ነው፣ አስተሳሰብ ነው ዋናው።
በቃ
እኔ አሁን እንደ ሽማግሌ ሁኜ ሳይሆን እንደ ጓደኛ እኔ በጣም ነው የማከብረው የምወደው። የምሬን ነው የምልህ።
አብርሽ ታውቀኛለህ አይደለ? እውነታውን እኔ እንደዚህ አይነት ነገር በእውነታ ነው የማምነው። ስለዚህ በቃ
እኔም እኮ የማምን ሰው ታውቀኛለህ። እኔ ካንተ አልበልጥም በእውነታ።
በቃ አሁን ጨርሻለሁ አብርሽ፣ በእናትህ አንከራከር። አሁን በቃ እኔ ካሁን በኋላ ማርያምን በቃ ካሁን በኋላ
እኮ ቆይ አሁን እሺ
በቃ እኔ ጨረስኩኝ።
እስኪ
አብርሽ
አንተ ቆይ እስኪ በእናትህ
አብርሽ በእናትህ አንተንም እንዳላስቀይም።
ተው በእናትህ እኔን አትቅረጸኝ፣ ማለት አትቅረጸኝ እኔን